ሕፃናት ለመጠመቅ ሲመጡ ጸጉራቸውን የሚላጩት ለምንድን ነው የሚለው ነው ጥያቄው። አንደኛው ጥያቄ እንግዲህ ሰው ሁሉ ጸጉሩን የሚቆረጠው የሚስተካከለው ምን ሲኖረው ነው? ሰርግ የሚሄድ ቢሆን እንዲያው ዝም ብሎ ጸጉሩን እንዳንጨበረረ ይሄዳል? አይሄድም። አይ ዛሬ ሰርግ አለብኝ፣ ዛሬ መልስ አለብኝ፣ ዛሬ የሆነ ቦታ እሄዳለሁ፣ ፕሮግራም መርሃ ግብር አለብኝ ያለ ሁሉ ምኑን ይስተካከላል? ለስጋዊ ጉዳዮቻችን እንኳ ትኩረት እንሰጣለን። ይህኛው ሕፃን ወደ ሰማያዊው ንጉሥ ነው እየመጣ ያለው። ወደ ሰማያዊው ንጉሥ የማን ልጅ ለመሆን? የእግዚአብሔር ልጅ ለመሆን ነው። ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ መንፈስ ነው። ከስጋ ከእናት ከአባቱ ተወልዷል። አሁን ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ከአማናዊት ዮርዳኖስ ከቅድስት ቤተ ክርስቲያን መንፈሳዊ ልደት ሊወለድ እየመጣ ነው። በታሪክ በኦሪት ዘፍጥረት ተጽፎ የምናገኘው ዮሴፍ እስር ቤት ነበር ይላል እና ፈርዖን ህልም አየ። ህልም ባየበት ሰዓት ህልሙን የሚተረጉምለት ዮሴፍ እስር ቤት ነበር። ከዚያ እስር ቤት የንጉሱን ህልም ለመተርጎም በሚመጣበት ሰዓት ጸጉሩን ላጭታችሁ አዲስ ልብስ አልብሳችሁ አምጡት፣ አስቸኩላችሁ አዲስ ልብስ ቀይሩለትና ጸጉሩን ላጭታችሁ አምጡት ይላል። እስጋዊ ንጉሥ ፊት ለመቅረብ ጸጉርን መላጨት ካስፈለገ ሰማያዊ ንጉሥ ፊት ለመቅረብ ባዕድ የሆነውን ጸጉር ከአካል ጋር አብሮ ሲነጭ እንጂ ከራስ ከተላጨ በኋላ ብትቀጠቅጡት አያምም፣ የህመም ስሜት የለውም፣ ባዕድ ነው። ወደ ጥምቀቱ ስንመጣም ጥፍርን፣ ጸጉሩን የመሳሰሉ ባዕድ የሆኑ ነገሮች ከስጋችን ጋር ካልተዋህዱ የህመም ስሜት እንኳ የማይሰማቸው ባዕድ አካላት ወደ ጥምቀቱ አይገቡም። ለዚያ ሕፃኑ ለጥምቀት በሚመጣበት ጊዜ ምኑ መላጨት አለበት? ጸጉሩን መላጨት አለበት። ያም የሆነበት ዋናው ምክንያት አምላካችን እኛን ሲያድነን ባዕድ ሆኖ አይደለም፣ የእኛን ስጋ ተዋህዶ ነው የሚል የተዋህዶን ምስጢር ነው የሚያስረዳን። አምላክ ሰው ሰው ሆኖ ማዳናችንን የፈጸመው ጥምቀቱ የመሰረተልን ከኛ ጋራ ተዋህዶ ነው፣ የእኛን ስጋ ገንዘብ በማድረግ ነው። ይሄ ባዕድ የሆነው ጸጉር ከኛ ራስ ላይ የሚለይበት ምክንያት ያዳነን አምላካችን የእኛን ስጋ ነስቶ ነው የሚለውን ለማስረዳት በአንቀጸ ጥምቀት በፍትሐ ነገሥት አንቀጽ 3 ላይ የሚጠመቀውን ሕፃን ጸጉሩን ይላጩት የሚል ትእዛዝ ተቀምጧል። እንግዲህ ያው ጥያቄው ገብረ መድኅን ቢሆንም እውቀቱ ለሁላችሁ ይመስለኛል፣ እየተገነዘባችሁት ነው ብዬ አስባለሁ። ባዕድ ስለሆነ ነው። ጥፍር፣ ጸጉር ባዕድ ነው። ሰማችሁኝ? እንዲያውም የዚህ ዘመን ጸጉር ደግሞ በጣም ባዕድ ነው፣ ከላይ ከሌላ የሚመጣ ስለሆነ ማለት ነው። ይሄ አሁን ለሕፃናት ነው። በታላላቅ የእድሜ ክልላቸው የሚመጡት ግን ሴቶች ቢሆኑ ጸጉራቸው አይላጭም። ተጎንጉነውት ከሆነ ግን ይፈታል። ከማይሰራ ኃጢአት መፈታታቸውን ለማሳየት ማለት ነው። ለሴት ጸጉሯ ውበቷ ነው ይላል። ስለዚህ ታላላቅ ሆነው የመጡ ጸጉራቸው አይላጭም። ለምን? ሀፍረት መሸማቀቅ እንዳይሰማቸው ነው። እንዳይሰማቸው ላይላጩ ይችላሉ። ሕፃናቱ ግን ባዕድ የሆነውን ነገር ጥለው መጥተው እንዲጠመቁ በስርዓተ ቤተ ክርስቲያን ተመዝግቧል።